الأصول الثلاثة وأدلتها لإمام الدعوة الشيخ محمد بن عبد الوهاب بن سليمان التميمي.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፈቃድ ሆኖ አልኡሱል ሰላሳ ከሚለው ኪታብ ከክፍል 1 እስከ ክፍል 3 ለማየት ሞክረናል። ክፍል 3 መጨረሻ ስንመለከተውም የነበረው ነጥብ ምንድነው ከተባለ አነመን አጣዐ ረሱላ መልእክተኛውን የታዘዘ ወወሐደ አላህ አላህን ሱብሓነሁ ወተዓላ በብቸኛነት ያመለከ ላ የጁዙ ለሁ ለሱ አይፈቀድለትም ሙዋላቱ መወዳጀት መን ሐደ አላህ አላህን ጠላት አድርጎ የያዘን አካል ወረሱለሁ መልእክተኛውን ጠላት አድርጎ የያዘን አካል ወዳጅ አድርጎ መያዝ አይቻልለትም የሚለውን ነጥብ ነው ያየነው ሶስተኛው ክፍል ላይ። ከሶስተኛው ክፍል ቀጥሎ ደግሞ አራተኛው የምናየው የአላህ ስብሓነሁ ወተዓላ ፍቃድ ከሆነ እዕለም ከሚለው እንጀምራለን።
اعلم أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين، وبذلك أمر الله جميع الناس وخلقهم لها، كما قال تعالى: وما خلقت الجن والإنس إلا ليعبدون. ومعنى يعبدون يوحدون. وأعظم ما أمر الله به التوحيد، وهو إفراد الله بالعبادة، وأعظم ما نهى عنه الشرك، وهو دعوة غيره معه. والدليل قوله تعالى: واعبدوا الله ولا تشركوا به شيئا.
اعلم እወቅ ይላል ሼኹ ረሕመቱላሂ ተዓላ ዐለይሂ ረሕመተን ዋሲዓ። እወቅ ወንድሜ ይላል። እንዲሁም ደግሞ እወቂ እህቴ ይላል። እውቀት መጀመሪያ አካባቢ ለማየት እንደሞከርነው ሙስሊም የሆነ ወንድ ላይም ሙስሊም የሆነች ሴትም ላይ አንገብጋቢ ነው። በተለይም በህይወት ጊዜያችን ስለምንሰራቸው ዒባዳዎች ጠንቅቆ ማወቅ እያንዳንዱ ሰው ላይ ቅሮት የሌላቸው ነገሮች ናቸው። ስለዚህ እወቅ ይላል። አርሸደከ አላሁ አላህ ስብሓነሁ ወተዓላ ያቃናህና እወቅ ይላል። አላህ ስብሓነሁ ወተዓላ እርሻድን የወፈቀው ሰው ማንም ሊያጠመው አይችልምና አላህ ያቃናህና ብሎ ጀመረው። ሊጣዓቲሂ እሱን ለመታዘዝ አላህን ስብሓነሁ ወተዓላ ለመታዘዝ ያቃናህና ያቃናሽና እወቂ እወቅ በሚል ጀመረው። አነል ሐኒፊየተ ሐኒፊያ ብሎ ማለት ከሽርክ ርቆ ተውሂድ ላይ መጽናት ነው። ይቺን ሐኒፊያን ለማወቅ አላህ ያቃናህና እወቅ ይላል። ይቺም ሐኒፊያ ደግሞ ሚለተ ኢብራሂም የኢብራሂም መንገድ የሆነችዋን ለማወቅ አላህ ያቃናህና እወቅ ይላል። የኢብራሂም መንገድ ምንድነች ያቺ ከተባለች አንተ አዕቡደላህ አላህን ልታመልከው ነው፣ ልታመልኪው ነው፣ ልናመልከው ነው። ወህደሁ ብቻውን ማንንም ሳንቀላቅል። ልክ ሁለተኛው ክፍል ላይ ካየነው ርዕስ ጋር የሚመሳሰል ሁለተኛው ክፍልም ሲያጠነጥን የነበረው በሽርክ ዙሪያ ነው። ይህም እያጠነጠነ ያለው በሽርክ ነው። ሽርክ እንዲጠነቀቁት ሊደረግ የሚገባም ነጥብም ስለሆነ የኢብራሂም መንገድ ብሎ ማለት አንተ አዕቡደላህ አላህ ልታመልክ ነው። ወህደሁ ብቻውን ሙኽሊሰን ጥርት አድርገ ለሁ ዲን ዲንን ሙሉ በሙሉ ለአላህ አድርገ ከፊሎን ለአብዱልቃድር፣ ከፊሎን ለጄላሌ፣ ከፊሎን ለርፋይ፣ ከፊሎን ለቲጃኒ፣ ከፊሎን ሳታደርግ አጠቃላይ ኢባዳ ለአላህ ስብሓነሁ ወተዓላ አድርገ ልታመልከው ነው። ይህቺም የኢብራሂም መንገድ ነች። ለሁ ዲን ለሱ። ለዚህ ነው ለነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ቁርአኑ ላይ ثم أوحينا إليك ወደ አንተም ወህይ አድርገናል አላቸው። ምን በሚል አን ተቢዕ ተከተል ሚለተ ኢብራሂም የኢብራሂም መንገድ ተከተል በሚል ወደ አንተም ወህይ አድርገናል። የኢብራሂም መንገድ ከሽርክ ከኩፍር ከኢልሃድ የራቀች ነበረች። አልፎ ተርፎ ለተውሂድ ብሎ እሳት ላይ የተወረወረ ትልቅ የሆነ ነብይ ናቸው። ሐኒፈን ቀጥ ያለችዋን ከሽርክ ርቃ ተውሂድ ላይ የጸናችዋን የኢብራሂምን መንገድ ተከተል በማለት ወደ አንተም ወህይ አድርገናል ይላቸዋል። ወማ ካነ ሚነል ሙሽሪኪን በአላህ ላይ ከሚያጋሩት አካላቶችም አልነበረም ኢብራሂም። يا عباد الله፣ የእኛም አቂዳ ሊሆን የሚገባው ይህ ነው። ከሽርክ መራቅ፣ ተውሂድ ላይ መጽናት። ተውሂድ ሲባል የሚያንገሸግሻቸው ሰዎች ቢበዙም ተውሂድ ላይ መጽናት ነው የሁለቱም ሀገር ሰላምን የሚያስገኝልን። ስለዚህ ኢብራሂም ከሙሽሪኮች አልነበረም። እንዲሁም ምን ይላል አላህ سبحانه وتعالى? إن إبراهيم፣ ኢብራሂም እኮ كان ነበረ፣ أمة ኡማ ነበረ፣ قانتا لله ለአላህ እጅ እግር የሰጠ፣ حنيفا ከሽርክ ርቆ ተውሂድ ላይ የጸና ነቢይ ነበረ። ولم يك من المشركين ከአጋሪዎችም አልነበረም ይላል አላህ سبحانه وتعالى። ስለዚህ አላህ ያቃናህና እቺ ሐነፊያን ለማወቅ ይላል። ሐነፊያን ብሎ ማለት የኢብራሂም መንገድ ነች። የኢብራሂም መንገድ ብሎ ማለት ደግሞ አላህን በብቸኛነት ማምለክ ነው ይላል። وبذلك በዚህም ነው أمر الله አላህ سبحانه وتعالى ያዘዘው جميع الناس የሰው ልጆችን በአጠቃላይ፣ በል እንደውም አልፎ ተርፎ አጋንንቶችንም ያዘዘው በዚህ ነው። ልክ ቁርአኑ ላይ አላህ سبحانه وتعالى እንደጠቀሰው وما خلقت الجن አጋንንቶችን አልፈጠርኩም፣ والإنس የሰውንም ልጅ إلا ቢሆን እንጂ፣ ነጥቡ እዚህ ጋር፣ ليعبدون እኔን እንዲያመልኩ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ይላል አላህ سبحانه። የሰው ልጆች ሌላ ውዥንብር ውስጥ ቢገቡ፣ ሽርክና ቢድዓ፣ ኩፍርያት፣ ኢልሃድ ውስጥ ቢገቡም አላህ سبحانه وتعالى የፈጠርኳቸው ለአንድና አንድ ዓላማ ብቻ ነው ይላል። ዱንያማ የምትወገድ የምትጠፋ ነች። وخلقهم لها ለዚችው ዓላማ ነው የፈጠራቸው፣ አላህን ጥርት አድርጎ ለመገዛት። ይህም አላህን ጥርት አድርጎ መገዛት የኢብራሂም መንገድ ነው። አላህም سبحانه وتعالى የሰው ልጆችን በአጠቃላይ አዟል፣ ለዚችው ነው የፈጠራቸው። ልክ አላህ سبحانه وتعالى እንዳለው ይላል። ወደ ክታባችን ስንመለስ كما قال الله تعالى አላህ ልክ እንዳለው ነው። وما خلقت الجن አጋንንቶችን አልፈጠርኩም እንዳየ ነው። والإنس የሰውንም ልጅ إلا ቢሆን እንጂ ليعبدون እኔን ብቸኛ አድርጎ እንዲያመልኩኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። አላህ سبحانه وتعالى ጅኖችንም የሰው ልጆችንም ያስገኘበት ጥበብ ይህና ይህ ብቻ ነው። እሱን ብቸኛ አድርጎ ማምለክ፣ ከሱ ውጭ ያሉትን በአጠቃላይ መተው። قوله ومعنى ትርጉም يعبدون ማለት يوحدون ማለት ነው። ብቸኛ አድርጎ እኔን እንዲያመልኩ ቢሆን እንጂ ለሌላ ዓላማ አልተፈጠሩም። ሽርክ ያለበት ሰው የኢባዳውን ትርጉም ያሳጣበታል። ሽርክ ያለበት ሰው በዘላለም ጀሃነም ውስጥ ይቃጠላል። ሽርክ ያለበት ሰው ምንም አይነት ተግባሮችን ቢፈጽም አላህ ዘንድ ከጀሃነም ከለላ የሚያደርግለት አካል አይገኝም። የሚያጋራቸው አካላቶችም የቅያማ ቀን ይክዱታል። ለዚህ ነው አላህ سبحانه وتعالى ቁርአኑ ላይ በተደጋጋሚ በሽርክ ዙሪያ የሚያስጠነቅቀን። እሺ፣ وأعظم ትልቁ ما أمر الله به አላህ سبحانه وتعالى ያዘዘበት ነገር التوحيد ተውሂድ ነው። የመጀመሪያው ተውሂድ ነው። ለዚህ ነው አላህ سبحانه وتعالى ቁርአኑ ላይ ولقد بعثنا ይላል፣ በእርግጥ ልከናል፣ في كل أمة በእያንዳንዱ ኡማ ላይ ከእኛም በፊት በነበሩት رسولا መልእክተኞችን ልከናል ይላል። ምን የሚሉ ከተባለ أن اعبدوا الله አላህን በብቸኛነት አምልኩ፣ ተውሂዳችሁን አረጋግጡ፣ واجتنبوا الطاغوت ጣጉታትን በአጠቃላይ ራቁ በሚል ነው መልእክተኞችን የላኩት ይላል። ለዚህ ነው ነቢ عليه الصلاة والسلام ከሰላት፣ ከዘካ፣ ከሐጅ፣ ከኡምራ በፊት ተውሂድን እንዲያረጋግጡ ሲታገሉ የነበሩት ነቢ عليه الصلاة والسلام። አላህ سبحانه وتعالى ያዘዘበት አንኳሩ ነጥብ ተውሂድ ነው። ዛሬ ተብሊግ ተውሂድን በምሰሶ ትፈስራለች። ሱፊ ኻሊቅ የለም ብላ ትፈስራለች። ራዚቅ የለም ብላ ትፈስራለች። ሌሎችም ይፈስሩታል። ዒባዳን ግን ለአላህ ብቻ አድርጎ መጓዝን አህለሱናዎች ብቻ ናቸው የሚተገብሩት፣ የነቢ ዓለይሂ ሰላቱ ሰላም ተከታዮች። ሌሎችማ ዒባዳቸውን ይቸረችሩታል፣ ይሸጡታል፣ በየመንደሩ ያከፋፍሉታል። ወሁወ እሱም ደግሞ ተውሂድ ብሎ ማለት ምሰሶ አይደለም። ተውሂድ ብሎ ማለት ምግብ አይደለም። ተውሂድ ብሎ ማለት ራዚቅ የለም ኻሊቅ የለም ማለት ብቻ አይደለም። وهو ተውሂድ ብሎ ማለት إفراد الله አላህ መነጠል ነው። ከአብሬትዬ፣ ከቃጥባር፣ ከአልከሶ፣ ከሰርጋን፣ ኩዝቤዴ ያ ረሱላ ከማለት፣ ኑ ይበሉኝ መዲና ከማለት፣ አብዶዬ ከማለት፣ ኑር ሁሴን ከማለት፣ ሐሙስ፣ ጁማ፣ ቅዳሜ፣ ሮብ ከማለት፣ የተለያዩ ውዥንብሮች ውስጥ ገብቶ ዒባዳን ከማከፋፈል አላህን መነጠል ነው። بالعبادة በዒባዳ አላህ سبحانه وتعالى ብቸኛም አምላክም ስለሆነ፣ ከሱ በፊትም ምንም የሌለ ከሱ በኋላ ምንም የማይኖር የሆነ ጌታ ስለሆነ ሙሉ በሙሉ ኢባዳ ለሱ ማድረግ። ተውሂድም በሶስት ይከፈላል። አንዱን አረጋግጠ ሁለቱን ብጥል ተውሂድ አልተስተካከል። ተውሂድ ሩቡብያ የሁሉ ነገር ፈጣሪ አላህ ነው፣ ራዚቅም አላህ ነው ብቻ ብለህ ሁለተኛውን ተውሂድ የማታስገኝ ከሆነ፣ እሱም ዒባዳን በአጠቃላይ ለአላህ ነው ብለህ ለአላህ የማታደርግ ከሆነ ተውሂድ ትክክል አይደለም። ሁሉ ነገር የሚፈጥረውም የሚረዝቀውማ የድሮ ሙሽሪኮችም ያረጋግጡት ነበር። ولئن سألتهم ይላል ቁርአን ላይ፣ ብትጠይቃቸው من خلق السماوات والأرض ምድርና ሰማይን የፈጠረው ማን ነው ብለህ ብትጠይቃቸው فسيقولون الله አላህ ነው ይሉሃል። فقل أفلا تتقون ታዲያ አላህን አትፈሩትም? ዒባዳ ሙሉ በሙሉ ለአላህ አታደርጉም ብለህ በላቸው ይላል። ይህ የድሮ ሙሽሪኮችም ያረጋግጡ ነበር። ግን ዒባዳን በአጠቃላይ ለአላህ አድርጉ ሲባሉ ምን ይሉ ነበር? ما نعبدهم አናመልካቸውም እኮ إلا ቢሆን እንጂ ليقربونا እንዲያቀርቡን ቢሆን እንጂ إلى الله ወደ አላህ زلفى አማላጅ ሆኖ እንዲያቀርቡ ቢሆን እንጂ ኧረ እነሱን አልፈለግንም እኮ የዛሬዎችም የሚያወናብዱበት ማለት ነው። ኧረ አልከሶ ያልከስዬ ስል እኮ እነሱ ፈጣሪ ናቸው እያልኩ አይደለም ይላል። ነቢዩ ነቢዩ ስል ደግሞ خذ بيدي يا رسول الله ስል ና ይበሉኝ መዲና ስል ነቢዩ ፈጣሪ ናቸው እያልኩ አይደለም። እሺ ምንድን ነው? እኔ ወንጀለኛ ስለሆንኩ በእነሱ በኩል መድረስ ፈልጌ ነው ይላል። የድሮዎችም የሚሉት እነዚህ ነው። ما نعبدهم إلا ليقربونا إلى الله زلفى ይሉ ነበር። ቁርአን ላይ ገብተሽ ወደ አላህ እንዲያቀርቡን ቢሆን እንጂ እነሱ ራሳቸውን እኮ ፈጣሪ ናቸው አላልንም ይሉ ነበር። የአሁኑ ሙሽሪኮች የሚሉት ይሄን ነው፣ የድሮዎቹ የሚሉት ይሄ ነው። ስለዚህ ኢባዳን በአጠቃላይ ለአላህ አድርጎ ተውሂድ አልኡሉሂያን ካላስገኘ ድረስ ተውሂድ ሩቡብያን ብቻ ማስገኘቱ በቂ አይደለም። እንዲሁም ደግሞ ተውሂድ አስማ ወሲፋ በአላህ ስሞችና ባህሪ አላህ ራሱን በገለጸበት ነቢዩ ዓለይሂ ሰላቱ ሰላም በገለጹበት አይነት ተቀብለ ልታምን ነው ልታምኝ ነው ልናምን ነው። ያኔ ነው ተውሂዳችን የሚረጋገጠው። ስለዚህ አላህ ሱብሓነሁ ወተዓላ በዚች በተውሂድ ነው ያዘዘው ይላል። ቀውሉሁ ወአዕዘሙ እንዲሁም ደግሞ ትልቁ ደግሞ ማነሃ ዐንሁ የከለከለበት ምንድን ነው ከተባለ إشراك بالله ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ሐዲታቸው ከበደሎች በደል ምንድን ነው ተብሎ ሲጠየቁ الإشراك بالله ይሉ ነበር። በአላህ ላይ ማጋራት ይሉ ነበር። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ ولو أشركوا ነቢያቶችን ቢያጋሩ ኑሮ لحبط عنهم ከነሱ እኮ ይወገድ ነበረ፣ ما كانوا يعملون ሲሰሩት የነበረው ነገር ይበላሽባቸው ነበር ይላል አላህ ሱብሓነሁ ወተዓላ። የበደሎች በደል ሽርክ። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ولقد أوحي በእርግጥ ወህይ ተደርጓል፣ إليك ወደ አንተ፣ وإلى الذين من قبلك ከአንተም በስተፊት በነበሩ ነቢያቶች ወህይ ተደርጓል። لئن أشركت በእኔ ላይ ብታጋራ ليحبطن عملك ስራህ ይበላሻል፣ ولتكونن من الخاسرين ከከሰሩ ሰዎችም ትሆን ነበር አላቸው ለነቢ ዓለይሂ ሰላቱ ወሰላም። ግን አላህ ከሽርክ ጠበቃቸው፣ ተውሂድ ላይ አነገሳቸው፣ ተውሂድም ላይ እንዲያዙ አደረጋቸው፣ ዳዕዋቸው انتشار እንዲሆን አደረገላቸው አላህ ሱብሓነሁ ወተዓላ። ቡኻሪና ሙስሊም ውስጥም በተዘገበ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቆ ከወንጀሎች ወንጀል ቁንጮ ወንጀል ምንድነው ተብሎ ሲጠየቁ أن تجعل لله ለአላህ ልታደርግ ነው ልታደርጊ ነው ندا ብጤ وهو خلقك እሱ ፈጥሮ ሲያበቃ ነው ነብዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ألا أنبئكم አልነግራችሁም እንዲህ አሉ بأكبر الكبائر ከትልቅ ትልቅ የሆነው ወንጀል አልነግራችሁ? قلنا بلى يا رسول الله አዎ ንገሩን እንጂ የአላህ መልእክተኛ ብለን አልናቸው ይላሉ ሰሃቦች። قال الإشراك بالله በአላህ ላይ ማጋራት ነው አሉ የአላህ መልእክተኛ። ትልቁ አላህ ሱብሓነሁ ወተዓላ የከለከለበት ሽርክ ነው። ሽርክ ያለበት ሰው ኸይር አይከጀልለትም፣ ተስፋም የለው። አብዶዬ አናጂና ሰይድና አብዱልቃድር ጄላኔ የተለያዩ መሻይኾችን ሰብስቦ ደርድሮ ቢወዱም ፋይዳ የለው። ሽርክ እስካለበት አይጠቅምም ኢባዳው። ለዚህ ነው አላህ ሱብሓነሁ ወተዓላ فلا تجعلوا لله أندادا ለአላህ ብጤን እንዳታደርጉለት ይላል። وأنتم تعلمون እናንተ እያወቃችሁ። እንዲሁም በሌላ ቁርአን አንቀጽ ላይ واعبدوا الله ولا تشركوا به شيئا ይላል። አላህን አምልኩት ምንም ማታጋሩ ስትሆኑ ይላል። ለዚህ ነው ነቢያቶች ልጆቻቸውን ወገኖቻቸውን በሽርክ ጉዳይ አደራ ሲሉ የነበሩት። وهو እሱም አላህ ሱብሓነሁ ወተዓላ የከለከለበት دعوة መጣራት ነው። غيره ከሱ ውጭ معه ከሱ ጋር አድርጎ መጣራት ነው ይላል። ወደ ኪታባችን ስንመለስ ودليل قوله تعالى ለዚህም ዒባዳን በአጠቃላይ ለአላህ አድርጎ ስለመሄድ መረጃ واعبدوا الله አላህን አምልኩ ولا تشركوا እንዳታጋሩ به በአላህ ላይ شيئا ምንም ይላል። ስለዚህ ዒባዳን ሙሉ በሙሉ ለአላህ አድርጎ የማይጓዝና የማይንቀሳቀስ አካል ኢባዳው ፎርሽ ነው፣ አይጠቅመውም። ለምን አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምን ይላል? ومن يشرك بالله በአላህ ላይ የሚያጋራ አካል የምታጋራም فقد افترى በእርግጥ ቀጥፏል፣ إثما عظيما ትልቅ የሆነ ወንጀል። እንዲሁም ደግሞ ومن يشرك بالله በአላህ የሚያጋራ فقد ضل ضلالا بعيدا ይላል፣ ሩቅ የሆነ ጥመትን ጠሟል። እንዲሁም ደግሞ إنه من يشرك بالله በአላህ የሚያጋራ فقد حرم الله عليه الجنة በሱ ላይ ጀነትን ሐራም አድርጎበታል። ومأواه النار የእሱ መዘውተሪያው ጀሃነም ነው። وما للظالمين من أنصار ለበደለኞች ረጂም የላቸው ይላል አላህ ሱብሓነሁ ወተዓላ። ሌላም ቁርአን አንቀጽ ላይ ምን ይላል? إن الله لا يغفر አይምርም أن يشرك به በሱ ላይ የሚያጋራ ويغفر ما دون ذلك لمن يشاء ከሽርክ ውጭ ያለውን ለፈለገው ይምራል፣ ላልፈለገው በወንጀሉ ልክ ጀሃነም ውስጥ አንድዶ ያወጣዋል። ስለዚህ ሽርክን ልንጠነቀቅ ይገባል። ሽርክ ያለበት ሰው አይቀጡ የሆነ ቅጣት ይቀጣል። ጀሃነም ውስጥ ገብቶም ይነዳል። ተስፋም የለው፣ ክጃሎትም የለው። ለዚህ ነው አላህ سبحانه وتعالى ቁርአኑ ላይ يا أيها الناس اعبدوا ربكم ጌታችሁን አምልኩ፣ الذي خلقكم ያ የፈጠራችሁ የሆነውን ጌታ፣ والذين من قبلكم ከእናንተ በፊት የነበሩትንም የፈጠረ፣ لعلكم تتقون እሱን ትፈሩት ዘንድ ይላል። الذي ያ ነው ደግሞ የእናንተ ጌታ جعل لكم الأرض فراشا ምድርን ምንጣፍ ያደረገላችሁ፣ والسماء بناء ሰማይንም የገነባላችሁ፣ وأنزل من السماء ከሰማይም ያወረደላችሁ፣ ماء ውሃ፣ فأخرج به በዚህም ያወጣ፣ من الثمرات ፍራፍሬዎችም፣ رزقا لكم ለእናንተ ሲሳይ ይሆን ዘንድ ይላል አላህ። فلا تجعلوا لله أندادا ለአላህ ብጤን እንዳታረጉ ተከልከሉ ይላል። وأنتم تعلمون እናንተ እያወቃችሁ። ስለዚህ ሽርክ ያለበት ሰው ኸይር አይከጀልለትም። አላህ سبحانه وتعالى በተውሂድ አዞ ሲያበቃ በሽርክ ደግሞ ከልክሏል። ለዚህ ነው አላህ سبحانه وتعالى ቁርአኑ ላይ وقضى ربك ጌታ ወሰነ፣ ألا تعبدوا إلا إياه እሱም ብቻ እንጂ ሌላን አካል ላታመልኩ ይላል። እንዲሁም በሌላ የቁርአን አንቀጽ ላይ قل በላቸው፣ تعالوا ኑ በላቸው፣ أتل ما حرم ربكم ጌታችሁ በእናንተ ላይ ሐራም ያደረገውን አነብላችኋለሁ፣ عليكم በእናንተ ላይ። እሱ ምንድነው ከተባለ ألا تشركوا به شيئا በአላህ ላይ ምንም ላታጋሩ ነው። وبالوالدين إحسانا ለወላጆቻችሁ በጎ ልትውሉ ነው ይላል። ولا تقتلوا أولادكم ልጆቻችሁንም ላትገድሉ ነው፣ من إملاق ድህነትን ፈርታችሁ ይላል። እሺ ወደ ክታባችን እንመለስና
فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها؟ فقل: معرفة العبد ربه ودينه ونبيه محمدا صلى الله عليه وسلم. الأصل الأول. فإذا قيل لك من ربك؟ فقل: ربي الله الذي رباني وربى جميع العالمين بنعمه، وهو معبودي ليس لي معبود سواه. والدليل قوله تعالى: الحمد لله رب العالمين. وكل ما سوى الله عالم، وأنا واحد من ذلك العالم.
فإذا قيل لك ላንተ በተባልከ ጊዜ ወይንም ደግሞ ላንቺ በተባልሽ ሰዓት ما الأصول الثلاثة ይቺ ሶስቷ ነጥብ ምንድነች ተብለ በተጠየቅ ወይም ደግሞ በተጠየቅሽ ጊዜ التي ያቺ يجب على الإنسان معرفتها ማወቃ የሰው ልጆች ግዴታ የምትሆነዋ ሶስቷ ነጥብ ምንድነች ተብለ በተጠየቅከ ሰዓት فقل በል ወይንም ደግሞ በይ معرفة العبد ባሪያው ሊያቅ ነው ربه ጌታው አላህን የማያውቅ አካል ከራማ የለው። ودينه ዲኑንም ሊያቅ ነው። ونبيه محمد صلى الله عليه وسلم ነቢዩ ሙሐመድን عليه الصلاة والسلام ሊያቅ ነው። እነዚህ ናቸው ሶስቱ ነጥቦች ብለህ ወይንም ደግሞ ብለሽ መልሺ ይላል። الأصل الأول የመጀመሪያው መሰረት فإذا قيل لك من ربك ጌታ ማን ነው ተብለህ በተጠየቅከ ሰዓት فقل በል ربي الله ጌታዬ አላህ ነው። الذي ያ ደግሞ رباني ያስገኘኝ وربى ያስገኘ ደግሞ جميع العالمين ዓለማትን በአጠቃላይ ያስገኘ የሆነ ጌታ ነው። بنعمه በጸጋ وهو አላህ سبحانه وتعالى معبودي የማመልከው ነው። ليس لي ለኔ የለኝም معبود سواه ከሱ ውጭ የማመልከው የለኝም ብለህ በል ወይንም ብለሽ በይ። ودليل قوله تعالى ለዚህም የአላህ سبحانه وتعالى መረጃ ነው የዓለማቱ ጌታ እሱ ስለመሆን። الحمد لله رب العالمين ምስጋና ለዓለማቱ ጌታ ይሁን። وكل ሁሉ ما سوى الله ከአላህ ውጭ ያለ ዓለም ተብሎ ይጠራል። وأنا እኔ ደግሞ واحد من ذلك العالم ዓለም ተብሎ ከሚጠራው አካል አንደኛው እኔ ነኝ ብለህ በል ወይንም ደግሞ ብለሽ በይ።
فإذا قيل لك بما عرفت ربك؟ فقل: بآياته ومخلوقاته. ومن آياته الليل والنهار والشمس والقمر. ومن مخلوقاته السماوات السبع ومن فيهن والأرضون السبع ومن فيهن وما بينهما. والدليل قوله تعالى: ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون. وقوله تعالى: إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين.
فإذا قيل لك በተባልከ ጊዜ بما عرفت ربك ጌታን በምን አወቅከው ተብለህ በተጠየቅከ ጊዜ فقل በል በይ بآياته በታምራቶቹ ومخلوقاته በፍጥረታቶቹ ومن آياته ከአንቀጾቹ الليل ሌሊት ነው፣ والنهار ቀን ነው፣ والشمس ፀሐይ ነው፣ والقمر ጨረቃ ነው። ومن مخلوقاته ከፍጥረታቱ ደግሞ السماوات السبع ሰባት ሰማይ፣ والأرضون السبع ሰባት ምድር፣ ومن فيهن እነሱም ውስጥ ያሉት፣ وما بينهما በእነሱም መካከል ያሉት። ودليل قوله تعالى ለዚህም የአላህ መረጃ ነው። ومن آياته الليل ከአላህ አንቀጾች ሌሊቱ ነው፣ والنهار ቀን ነው፣ والشمس ፀሐይ፣ والقمر ጨረቃ። لا تسجدوا እንዳትሰግዱ للشمس ለፀሐይ ولا للقمر ለጨረቃም፣ واسجدوا ስገዱ لله الذي خلقهن እነዚህን አካላቶችን ለፈጠረው ለአላህ ብቻ ስገዱ። إن كنتم إياه تعبدون እሱን ብቻ የምታመልኩ ከሆናችሁ ይላል። وقوله تعالى እንዲሁም ይላል አላህ سبحانه وتعالى إن ربكم الله الذي የእናንተ ጌታ እኮ ያ ነው፣ خلق السماوات والأرض ምድርና ሰማይን የፈጠረ፣ في ستة أيام በ6 ቀናት፣ ثم ከዛ በኋላ استوى على العرش ከአርሽ በላይ ሆነ። يغشي الليل النهار ሌሊቱ ቀኑን ይሸፍናል። يطلبه ይፈልገዋል፣ حثيثا የተቻኮለ ሆኖ፣ والشمس ፀሐይ፣ والقمر ጨረቃ፣ والنجوم ከዋክብቶች፣ مسخرات የገሩ ናቸው፣ بأمره በአላህ ትእዛዝ። ألا አዋጅ፣ له الخلق ለሱ ነው መፍጠር፣ والأمر ማዘዝም። تبارك الله አላህ سبحانه وتعالى ላቀ፣ رب العالمين የዓለማቱ ጌታ።
والرب هو المعبود، والدليل قوله تعالى: يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. قال ابن كثير رحمه الله تعالى: الخالق لهذه الأشياء هو المستحق للعبادة.
والرب ጌታ ብሎ ማለት هو المعبود የሚመለክ ማለት ነው። ودليل قوله تعالى ለዚህም የአላህ سبحانه وتعالى ቁርአን መረጃ ነው ይላል። يا أيها الناس اعبدوا ربكم እናንተ የሰው ልጆች ወይ ጌታችሁን አምልኩ፣ الذي جعل لكم الأرض فراشا ምድርን ምንጣፍ ያደረገላችሁ፣ والسماء بناء ሰማይን የገነባላችሁ፣ وأنزل من السماء ماء ከሰማይም ውሃ ያወረደላችሁ፣ فأخرج به من الثمرات رزقا لكم በዚህም ውሃ ከምድር ቡቃያን የለገሳችሁ፣ فلا تجعلوا እንዳታደርጉ لله ለአላህ أندادا ብጤ وأنتم تعلمون እናንተ እያወቃችሁ ይላል። قال ابن كثير ኢብኑ ከሲር رحمة الله تعالى عليه ይላል፣ الخالق ፈጣሪ لهذه الأشياء ለነዚህ ነገራቶች هو እሱ مستحق የተገባ ነው፣ للعبادة ለአምልኮሽ የተገባ ነው። ይህንን የፈጠረው አላህ سبحانه وتعالى ለመመለክ የተገባ ነው። ሌሎቹ አይገባቸው፣ ምንም ስልጣንም ስለሌላቸው፣ እራሳቸውም ደካማ ስለሆኑ፣ መፍጠርም ስለማይችሉ፣ ነፍሳቸውን ማዳን ስለማይችሉ ሊመለኩ አይገባቸውም። መመለክ ያለበት አላህ ብቻና ብቻ ነው።
وأنواع العبادة التي أمر الله بها مثل الإسلام والإيمان والإحسان، ومنها الدعاء والخوف والرجاء والتوكل والرغبة والرهبة والخشوع والخشية والإنابة والاستعانة والاستعاذة والاستغاثة والذبح والنذر وغير ذلك من أنواع العبادة التي أمر الله بها، كلها لله تعالى.
وأنواع العبادة የዒባዳዎች አይነት التي أمر الله بها አላህ سبحانه وتعالى ያዘዘባቸው مثل الإسلام እስልምናን የመሰለ፣ والإيمان ኢማንን የመሰለ፣ والإحسان በጎን ነገር የመሰለ፣ ومنه ከዚህ ከኢባዳው ውስጥ الدعاء ዱዓም ነው። ለአላህ ብቻ ነው የሚደረገው። ከአላህ ውጭ ያሉ ነገሮች መስጠትም መከልከልም አይችሉም። ادعوا ربكم ይላል አላህ ቁርአን ላይ፣ ጌታችሁን ተማጸኑት ይላል። ሌሎች አካሎችን ብንማጸናቸው ምንም ማድረግ አይችሉም። ስለዚህ ከኢባዳዎች ዱዓ ነው። والخوف መፍራትም፣ መፈራትም ያለበት አላህ ብቻ ነው። والرجاء ክጃሎትም፣ ልንከጅለውም የሚገባው አላህ ብቻ ነው። والتوكل ተወኩል እንመካበትም የሚገባው አላህ ብቻና ብቻ ነው። والرغبة ድካ የደረሰ ክጃሎትም ከአላህ ብቻ ነው የሚፈለገው። والرهبة ፍርሃትም አላህን ብቻ ነው ልንፈራ የሚገባው። والخشوع መተናነስም፣ والخشية መፍራትም፣ والإنابة መመለስም ወደ አላህ ብቻ ነው። እነዚህ የኢባዳ አካሎች ናቸው። والاستعانة እገዛንም መፈለግ፣ والاستعاذة ጥበቃንም መጠበቅ፣ والاستغاثة ድረስልኝንም ማለት፣ والذبح ማረድም እርድ፣ والنذر ስለትም መግባት፣ وغير ذلك من أنواع العبادة ከዚህም ውጭ ያሉ ዒባዳዎች التي أمر الله بها አላህ سبحانه ያዘዘባቸው የኢባዳ አይነቶች كلها لله ሁላቸው ለአላህ ብቻ ነው የሚገቡት፣ ለሌሎች አካላቶች አይገባም።
والدليل قوله تعالى: وأن المساجد لله فلا تدعوا مع الله أحدا. فمن صرف منها شيئا لغير الله فهو مشرك كافر. والدليل قوله تعالى: ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وفي الحديث: الدعاء مخ العبادة. والدليل قوله تعالى: وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين. ودليل الخوف قوله تعالى: فلا تخافوهم وخافون إن كنتم مؤمنين. ودليل الرجاء قوله تعالى: فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. ودليل التوكل قوله تعالى: وعلى الله فتوكلوا إن كنتم مؤمنين. وقوله: ومن يتوكل على الله فهو حسبه. ودليل الرغبة والرهبة والخشوع قوله تعالى: إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين. ودليل الخشية قوله تعالى: فلا تخشوهم واخشون. ودليل الإنابة قوله تعالى: وأنيبوا إلى ربكم وأسلموا له. ودليل الاستعانة قوله تعالى: إياك نعبد وإياك نستعين. وفي الحديث: إذا استعنت فاستعن بالله. ودليل الاستعاذة قوله تعالى: قل أعوذ برب الفلق وقل أعوذ برب الناس. ودليل الاستغاثة قوله تعالى: إذ تستغيثون ربكم فاستجاب لكم. ودليل الذبح قوله تعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له. ومن السنة: لعن الله من ذبح لغير الله. ودليل النذر قوله تعالى: يوفون بالنذر ويخافون يوما كان شره مستطيرا.
ودليل قوله تعالى ለዚህም የአላህ سبحانه وتعالى መረጃ ነው ይላል። وأن المساجد መስጂዶች እኮ لله ለአላህ ናቸው። فلا تدعوا مع الله أحدا ከአላህ ውጭ ማንንም እንዳትጠሩባቸው ይላል። ዛሬ መስጊድ እየተሰራ አብሬት ይባልበታል፣ ቃጥባሬ ይባልበታል፣ አንዬ ይባላል፣ የቦረናው ይባላል፣ የዳንግላው ይባላል። የማይባልበት የለም። ሐሙስ ይባልበታል፣ ጁማ ይባልበታል፣ ጠቅላይ ቢሮ ይባልበታል፣ መስጊዱ ጠቅላይ ምክር ቤት ይባልበታል። የማይባልበት ነገር የለም። አላህ Subhanahu Wa Ta'ala ግን መስጊዶች በአጠቃላይ ለአላህ ናቸው፣ ከአላህ ውጭ ያሉ አካላቶችን እንዳትጠሩ ብሎ ከልክሏል። እሺ፣ فمن صرف ከነዚህ ከተጠቀሱ ኢባዳዎች የነጠለ منها ከኢባዳዎች شيئا ቅንጣትን ያህል لغير الله ከአላህ ውጭ ላለ አካል فهو مشرك كافر አጋሪና ከሃዲ ነው። ለሌላ አካል የሚገቡ አይደሉም፣ የአላህ ሐቅ ናቸውና ከነዚህ ነጥሎ ለሌላ አካል የሰጠ ሙሽሪክ ካፊር ነው። ودليل قوله تعالى ለዚህም የአላህ سبحانه وتعالى መረጃ ነው። ومن يدع የሚጠራ مع الله ከአላህ ጋር إلها አምላክ آخر ሌላን ከአላህ ውጭ ያለን አምላክ የሚጠራ ሰው لا برهان له به ለሱ በዚህ ምንም መረጃ የለው። فإنما حسابه عند ربه የሱ ምንዳው አላህ ዘንድ ነው። إنه لا يفلح الكافرون ካህዲያን አላህ ዘንድ ደግሞ ነጃ አይወጡም፣ በአላህ የሚያጋሩ አካላቶች። وفي الحديث በሐዲስም ይላል። الدعاء ዱዓ مخ العبادة የኢባዳ መቅኔ ነው ይላል። ይህ ሐዲስ ደዒፍ ነው። በዚህ ለፍዝ ደዒፍ ነው። ነገር ግን الدعاء هو العبادة የሚል ሐዲስ አለ። አቡ ዳውድ በዘገቡት ኪታቡ ሰላት ላይ የተዘገበ ሐዲስ አለ። በዚህ ለፍዝ ግን الدعاء مخ العبادة የሚለው ሐዲስ ግን ደዒፍ ነው። ስለዚህ ዱዓ ዒባዳ ነው። ለሌላ አካል አሳልፎ መስጠት አይቻልም። ደሊላችንም ይህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ودليل قوله تعالى ለዚህም የአላህ ስብሓነሁ ወተዓላ ንግግር وقال ربكم ጌታችሁ አለ ادعوني ጥሩኝ፣ أستجب لكم እሺ ይላችኋል። إن الذين እነዛ يستكبرون የሚኩራሩ عن عبادتي እኔን ከማምለክ سيدخلون جهنم داخرين ጀሃነም የተዋረዱ ሆኖ ይገባሉ ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ ዱዓን ቁርአን ላይ ዒባዳ ብሎ ጠቅሶታል። ودليل الخوف ስለ መፍራትም የአላህ ሱብሓነሁ ወተዓላ ንግግር ነው። قوله تعالى ንግግር فلا تخافوهم ከአላህ ውጭ ያሉትን እንዳትፈሯቸው፣ وخافون ፍሩኝ إن كنتم مؤمنين ትክክለኛ አማኝ ከሆናችሁ ይላል አላህ ሱብሓነሁ ወተዓላ። ودليل الرجاء ስለ ክጃሎትም የአላህ ሱብሓነሁ ወተዓላ ቃል መረጃ ነው። قوله تعالى አላህ ይላል فمن كان يرجو የሚከጅል አካል لقاء ربه ጌታዬን እገናኛለሁ ብሎ فليعمل ይስራ عملا صالحا በጎ የሆነ ስራን ይስራ፣ ولا يشرك እንዳያጋራ بعبادة ربه በጌታው አምልኮች ላይ أحدا አንድንም አካል። ودليل التوكل ስለ ተወኩልም መረጃ قوله تعالى የአላህ ንግግር ومن يتوكل የሚመካ አካል على الله በአላህ ላይ فهو حسبه አላህ ሱብሓነሁ ወተዓላ በቂው ነው ይላል። ودليل الرغبة ስለ ረግባ والرهبة ስለ ረህባ والخشوع ስለ ኹሹም قوله تعالى የአላህ ንግግር ነው። إنهم ነቢያቶች እኮ كانوا ነበሩ يسارعون ይሽቀዳደሙ ነበረ في الخيرات ኸይርን በመስራት ويدعوننا ይጠሩንም ነበረ رغبا ፈርቶ ورهبا ከጅሎ وكانوا ነበሩ لنا ለእኛ خاشعين የተናነሱም ነበሩ ይላል አላህ ሱብሓነሁ ወተዓላ። ودليل الخشية ስለ ኸሽያም የአላህ ሱብሓነሁ ወተዓላ ቁርአን መረጃ ነው። قوله تعالى አላህ እንዲህ ብሏል፣ فلا تخشوهم እንዳትፈሯቸው፣ واخشوني እኔን ፍሩኝ ይላል አላህ ሱብሓነሁ ወተዓላ። ودليل الإنابة ስለ ኢናባም መረጃ قوله تعالى የአላህ ንግግር ነው። وأنيبوا ተመለሱ إلى ربكم ወደ ጌታችሁ وأسلموا له ለሱም እጅ እግር ስጡ ይላል አላህ ሱብሓነሁ ወተዓላ። ወደ አላህ ነው እንጂ ወደ ሌላ አካል እንዳትሄዱ እያለ ነው። ودليل الاستعانة ስለ እስቲዓናም አላህ ሱብሓነሁ ወተዓላ የተናገረው ቁርአን መረጃ ነው። إياك አንተን ነው نعبد የምናመልከው፣ وإياك አንተንም ነው نستعين እገዛ የምንፈልገው። وفي الحديث እንዲሁም ደግሞ በሐዲስም ይላል ነቢ ዓለይሂ ሰላቱ ወሰላም የተናገሩት ነው። إذا استعنت እገዛን በፈለግከት ሰዓት فاستعن بالله በአላህ እገዛን ፈልግ አሉ ነቢ ዓለይሂ ሰላቱ ወሰላም። ودليل الاستعاذة ስለመጠበቅም قوله تعالى የአላህ ንግግር መረጃ ነው። إذ تستغيثون እስቲጋሳ በፈለጋችሁ ሰዓት ربكم ጌታችሁን فاستجاب لكم ለእናንተም እሺ ያላችሁ ይላል። ودليل الذبح ስለ እርድም قوله تعالى የአላህ ሱብሓነሁ ወተዓላ ቁርአን መረጃ ነው። قل በል يا ሙሐመድ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ፣ ومماتي መሞቴም لله ለአላህ ነው رب العالمين ለዓለማቱ ጌታ ነው ብለህ በላላቸው። لا شريك له ለሱ አጋር የለውም። وبذلك ዒባዳን በአጠቃላይ ለአላህ አድርጎ በመስጠት أمرت ታዝዣለሁ። وأنا أول المسلمين እኔ ከዚህ ኡማ የመጀመሪያው ነኝ ብለህ በል አላቸው ለነቢ ዓለይሂ ሰላቱ ወሰላም። ومن السنة እንዲሁም ደግሞ ከሐዲስም ነቢ ዓለይሂ ሰላቱ ወሰላም ምን አሉ? لعن الله አላህ ረግሞታል። من ذبح ያረደ لغير الله ከአላህ ውጭ ለቀንም ይሁን ለጅንም ይሁን ለጦንቃይም ይሁን ለሼክም ይሁን ከአላህ ውጭ ላለ አካል ያረደ የአላህ እርግማን ይውረድበት አሉ ነቢ ዓለይሂ ሰላቱ ወሰላም። ودليل النذر ስለ ስለትም قوله تعالى የአላህ ቁርአን መረጃ ነው። يوفون ይሞላሉ بالنذر ለአላህ ሱብሓነሁ ወተዓላ የገቡትን ቃል ويخافون ይፈራሉ يوما ቀንን كان የሆነውን شره ሸሩ مستطيرا ሸሩ ሁሉ ቦታ የደረሰ የሆነውን ቀን ይፈራሉ የቅያማን ቀን ይላል አላህ ሱብሓነሁ ወተዓላ። ስለዚህ ዒባዳ በአጠቃላይ ለአላህ ሱብሓነሁ ወተዓላ ነው የሚደረገው። ለእያንዳንዱ ላየናቸው ነጥቦች ከቁርአንና ከሐዲስ መረጃ አስቀምጦላቸዋል። የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ አልአስሉ ሳኒ ከሚለው ሁለተኛው መሰረት ከሚለው እንጀምራለን። አላህ ሱብሓነሁ ወተዓላ በተማርነው የምንጠቀም ሌሎችን የምናስጠቅም ያድርገን። ከእውቀት እውቀት ይጨምርልን፣ ከጥመት ይጠብቀን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም።